ሰጡኝ። እሱን attach አደረግኩ።
Okay፣ እነኚህ ሰዎች ታዲያ በምን ገቡ?
Okay፣ ከዮኒ በኋላ ኢሜልሽን ቀይረሻል?
ለመጀመሪያ ጊዜ የሰጠሽው
ከዮኒ በኋላ ኢሜልሽን ቀይረሻል?
ኢሜል የቀየርኩት ትናንት ነው።
ትናንትና ነው እኔ ነኝ ያስቀየርኳት።
ከተሰረቀ በኋላ ነው የቀየርሽው ኢሜልሽን?
Okay, so
ከተሰረቀ በኋላ።
Okay፣ ስለዚህ ከዮኒ በፊት፣ ዮኒ እንትን ካለ በኋላ ምንም አልቀየርሽም? ቲክቶክሽ ላይ password ሽን፣ ኢሜይልሽን ምናምን በፊት ነው የምልሽ፣ አሁን ሳይሆን በፊት።
አድርጋለሁ። ከዮኒ በኋላ ኢሜል attach አድርጋለሁ። ስልክ ቁጥር ቀይሬያለሁ።
ኢሜሉን ግን ትናንትና
የእንትን ነው፣ የ PayPal ነው ፊፊ።
እሺ፣ ለእኔ እድል ስጡኝና አንዴ ስለ PayPal ላስረዳችሁ። እኔ PayPal ደግሞ በጣም ስለማቅ አንዴ ብቻ ልጠይቃት። When you say attach አድርጌዋለሁ ስትይ የእነሱ PayPal የራሳቸውን PayPal account ኣቸውን አምጥተሽ እነሱ የራስሽ ላይ ቁጭ አደረግሽው ቤቤ?
ሰጠው።
ታዲያ እነሱ access አላችኋ። ታዲያ እኔማ አሁን ለምሳሌ እኔ ከአንቺ ፔፔ የኔም PayPal information አስገቢ ብዬ የአንቺ TikTok ጨላ የእነሱ PayPal account ላይ ማካሄድ እነሱ ናቸው እንደፈለጉ ማድረግ ይችላል። አንቺ access ኡ
እንደዛ አይደለም ማለት
Coin እኮ ነው የወጣባት።
ናኦሚ አንዴ።
አላዘር፣ ይኸውልህ የእነሱን PayPal የ PayPal account ኣቸውን ያስገባችው
ነገር
ይኸውልህ አላዘር፣ እሷ ያስገባችው
በዚህ ቀን የገቡ ሰዎች አሉ። በቃ በዛች ቀን።
ይኸው ዮኒ፣ አሁን እሷ እያለችው ያለችው ነገር እኔ ግልጽ ላድርግላቸው። እኛም እኮ እናወጣለን ገንዘብ። የእነሱን account ኣቸውን የ PayPal account ኣቸውን ነው እዚህ ጋር ያስገባችው ራሱ account ላይ እንጂ አሳልፋል። ለዮኒ ግን እያለች ያለችው ለዮኒ ሙሉ የ TikTok account ሰጥቼው ወደ PayPal ራሱ ነበር የሚያስተላልፈው እያለች ነው ያለችው። ትክክል አይደለም ብለን
Yeah, Joker, that was like long time ago.
ቆይ mute ኡን አታንሱት። አንድ ጊዜ።
Joker, ግን that's long time ago. After that she changed it. ከዛ በኋላ ግን ሁሉም ቀየረች። እንደዛ ነበር የምታደርገው ለዮኒ። ዮኒ ራሱ account ውስጥ ሊገባ ነበር የሚያወጣው።
አልቀየረችም።
ከዛም በኋላ ግን
ፊፊዬ፣ ፊፊዬ።
ኢሜሏን ትናንትና ነው ያስቀየርኳት።
ፊፊ አልቀየረችም እኮ፣ አልቀየረችም እኮ።
ኢሜሏን ትናንትና ነው የቀየረችው።
አቦ ዝም በሉ በእናታችሁ። እነዚህ ምንድን ነው ከታች ዝም በል ዝም በል የሚሉት? እሷ ይኸውልሽ አልቀየርኩም እያለች ነው። የቀየርኩት የ PayPal ኡን እንጂ ይሄኛውን አልቀየርኩም።
PayPal attach አድርጋለሁ፣ ስልክ ቁጥር ቀይሬያለሁ፣ ኢሜል attach አድርጋለሁ። ግን ከተወሰደ በኋላ ትናንት ኢሜል ቀየርኩ ትናንት።
ስለዚህ ቀይራለሽ ማለት ነው።
ግን አሁን ያሉኝ ያሉት ምንድን ነው? ያ ሰው access ኡ ካለው still account ውስጥ መግባት እንደሚችል ሰው እየነገረኝ ነው ያለው። ፊፊ በ comment ም ናሆም ስለዚህ ነገር ያውቃል።
I think ሄለን፣ I think ሁሉም የተምታታው እዚህ ጋር አንቺ like ትክክል like explain በደንብ እያደረግሽ አይደለም። ዮኒ ከወጣ በኋላ ኢሜይልሽ እና ስልክ ቁጥርሽን ቀይረሻል አልቀየርሽም?
ዮኒ ከወጣ በኋላ ስልክ ቁጥርም ቀይሬያለሁ፣ ኢሜል attach አድርጋለሁ። ኢሜል ግን አልነበረውም በፊት። ኢሜል attach አደረግኩ፣ ስልክ ቁጥር ቀይሬያለሁ እኮ ብያለሁ። ግን ስልክ ቁጥሩ ቢቀይርም ኢሜል attach ቢደረግ ያ ሰው ካለው መግባት ይችላል still ተብሎ እኮ እየተነገረኝ ነው ያለው። እሱን ነው እኮ እያወራሁ ያለሁት እዚህ ጋር ከቅድም ጀምሮ ምንም የቀየርኩት ነገር የለም።
Okay ገና እዚህ ጋር ይቻላል ይቻላል ገና ይቻላል ወይ አይቻልም በማለት ሳይሆን like make sure like 100% like sure አድርገሽ ነው እንጂ like ተባለ ባልተባለ በሚባለው ነገር፣ like ገና ሰው አለ አላለ በሚባለው ነገር judge ማድረግ ትንሽ ይከብዳል። ግን make sure, you know what I mean?
እሷ
Like make sure.
ማንም ያወጣልሽ ስትባል
Guys, እዚህ ጋር ተውት። እኔ ያውጣው፣ እኔ ላርገው፣ ያ ሌላ ሰው ያርገው፣ እርሱት። January ምናምን device ኡ የገባበትን ቀን ያኔ ማስታወስ ነው። ከማን ጋር ነበርሽ በዛን ሰዓት? Period።
ምን ማለት ነው? ከማን ጋር ነበርሽ? ቤት ነው።
በዛን ሰዓት አጠገብሽ ሊኖር የሚችለው ሰው ማን ነው? እንደዚህ አይነት
ኧረ እኛ ማታ አድረን ነው ጠዋት ተዘረፍን ያለችው።
ማታ እዚህ ጋር ነበርን።
እስከ ጠዋት አብረን ነበርን።
Okay፣ ይኸውልሽ እነኚህ Device ኦች እኮ ሁለት አሉ እኮ፣ አንዴ web ነው፣ አንዴ ነው።
Live ላይ።
የገባበት ቀን እኮ ይናገራል እኮ እዛ ጋር።
ማን ጋር ነበርሽ ሳይሆን ማለት Okay፣ ልክ ነው።
No፣ ማን ነው አጠገብሽ የነበረ ሰው?
ጥያቄ ልክ ነው።
Like ይኸውልሽ አሁን በዚህ level ይኸውልሽ አሁን
ማንም የለም።
ኧረ live ላይ ነው ዮኒ፣ አትሳሳት። ይኸው live ላይ ነው የዛን ቀን አስታውሳለሁ። Live ላይ ነው ያደርነው ራሱ እስከ ጠዋት ድረስ።
Live ላይ እኮ ነው የነበረው።
ጠዋት ላይ ያደርነው live ላይ ነበርን እንዴ
ከዛ በኋላ የተኛሁት even
Hear me out.
እስከ ጠዋት ድረስ።
4 ሰዓት ቢሆን ነው።
አንዴ hear me Hear me out፣ የምለውን ስሙኝ። እዛ ጋር device ኡ የገባበት ቀንና ሰዓት አለው እኮ፣ እያሳየሽ ነው እኮ።
አሳየኋችሁ እኮ የገባበትና የወጣበትን።
ያስ እኮ በዛን ሰዓት ይኸውልሽ ያ device የገባበትን ቀን history ው ላይ ማየት ትችያለሽ። History ው ላይ ሂጂና ቀኑን እዩ።
Location ይናገራል ግን device ኡ።
በዛን ሰዓት ማለት ነው አንቺ vulnerable የሆንሽበትን ሰዓት ይኸውልሽ ይሄ እንደዚህ አንድ ሰው hack አድርጎ ምናምን ከገባብሽ like you know what
እስኪ አሳያት ዮኒ።
እሺ ንገረኝና እዛ ጋር እየገባሁ ለእናንተ ላሳያችሁ የምትለኝ ነገር እሺ፣ ምኑ ጋር ነው ንገረኝ።
Go to, hold on አንዴ, let me get my other phone.
አንዳንዶቻችሁ በ block ነው ማጠጣችሁ እስከ ዘላለም ታቁኛላችሁ። አትግማሙ።
ታስቂኛ። እኔ ናፍቀሽኝ ነበር ግን
ገባችሁ ሲም በስምሽ ነው ወይስ የሌላ ሰው ሲም ነው?
በ block ነው ማጠናቀቅ።
ሲሙን በራሴ።
አይ እኮ ያኔ እንደዛ ስትለምን ነበር።
Guys፣ አንድ ጊዜ አንድ ጊዜ በሄለንና ቆያችሁ ተውት። በሄለንና በዮኒ ጉዳይ አንድ ጊዜ በዚህ ነገር እንስማማ። የእሷን ቲክቶክ እኔ on አድርጌዋለሁ። Password ም ትቀይር፣ ኢሜይልም ትቀይር፣ ያለውን ኢሜይሏንም ትቀይር፣ ስልክ ቁጥሯንም ትቀይር። የሆነ account እንክፈትና ሁለታችን ሁለት ሰዎች አንደኛው on አድርጎታል የእሱን account፣ password ኡንም ኢሜይሉንም ስልክ ቁጥሩንም ይቀይር። ያን account ኡ ከጠፋ ትክክል ነው ብለን እንመን። ግን አይጠፋም። On አድርጎት ከቆየ እሱ login ብሎ ካልወጣ
ሪሙቭ መደረግ ይችላል። ሪሙቭ መደረግ ይችላል። አትሳሳት።
ካላደረገችው፣ እሷ ካላደረገችው መውጣት አይችልም።
አርገሿ። ኧረ እሱን እንኳን ትናንትና ነው እኛ እኮ ያሳየናት ዮኒ ማርያምን።
ትላንት ነው የታየው እየተባለ ነው። ስለዚህ እንክፈትና ለምን አንከፍትም? ለምን እዚሁ ተቀምጠን ሌላ አንከፍትም?
Hold on, no, ቆይ አንዴ።
ከፍተን ለምን እዚህ ጋር ሙከራ አናካሄድም? እኛ
እስኪ ግቢና security alert የሚለው ጋር ሂጂ።
ምንም መግባት ምናምን አያስፈልግም። እሷ ትቀይር። ያን ሰውዬ ለእኔ ይስጠኝ፣ እኔ ልክፈትና ልስጠው። Account ኡን ያለውን ኢሜሉን፣ ስልክ ቁጥሩን ያጥፋው፣ ይቀይረው። ከዛም በኋላ ትክክለኛ ካስወጣኝ አዎ ይባላል። ካልሆነ ግን ዮኒዬ ለአንተ ነው ሰጠው እያለች ያለች ልጅቷ። ይሄ brother እኔ አከብራለሁ፣ ግን የምትነጋገሩት ነገር ያየሁት ያለውን ነገር እኔ ለሀቅ ነው የምቆመው።
Okay, sorry, Beta, Helen, I have to leave, okay?
እሺ ፊፊዬ በቃ እርዳታ ካለ okay ቤት ስትገቢ እሺ፣ thank you ፊፊዬ።
Finger point ለማድረግማ አትሩጥ ጆከር። እንዴ ይሄ ማንኛውም
እኔ እንደዛ አይደለም። አሁን እኮ አሁን እነዛም የገቡትን ሰዎች እናያቸው ነው እኮ እኔ ጥያቄ እንጂ አንተ ነህ እያልኩ አይደለም ወንድሜ።
No, ገብቶሃል። ይኸውልህ የእኔ እኮ የቆየ ነገር እኮ ነው። ከዛ በኋላ
የቆየ ነው፣ ገባኝ ገባኝ። ግን አሁን እኔ ቆይ ቆይ፣ እኔ አሁን ያየሁትን ነገር እዚሁ ላይ ቆይ ቤታ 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 እዚሁ ላይ ያየሁትን ነገር ነው።
No፣ ከዛ በኋላ ምንም አይነት ገንዘብ ሳላወጣ
እኔ ሁላችንም እዚህ ቲክቶክ ተጠቃሚ እኔ login ብዬ አካውንትን ከኔ ካላጠፋው ሁለተኛ ለመግባት ስለው ኢሜይል ምናምን የሚጠይቅ password የሚጠይቅ እንጂ on እንዳደረኩት ስልኬ ላይ ከተቀመጠ ምንም አይነት ነገር አይጠይቀኝም። Password ቢቀይር ምንም አይነት ነገር ለእኔ አይጠይቀኝም። On እንዳደረኩ ከተቀመጠ ዘግቼ ግን መልሼ አጥፍቼው መልሼ የምከፍተው ከሆነ ኢሜይልም ይጠይቀኛል፣ password ም ይጠይቀኛል። ምናልባት አሁንም በሁለት ስልክ ክፈቱና ኢሜይል እና password ይቀይሩ። ሰውየውን ግን login ብላ ከዛ ካላስወጣሁት እኔ መውጣት አይችልም። የቀየርኩ ለራሴ እንጂ ወጥቶ መልሶ የሚገባ ከሆነ ይጠይቀዋል። ካልወጣ on እንደሆነ እዛ ቀፎ ላይ ከተቀመጠ ተቀምጧል ተቀምጧል።
በ passkey በሚባለው ሰው ይሞክርልን ማለት ነው።
Passkey ምናምን የሚባለው አይደል? On እንዳደረገው ከተቀመጠ ተቀምጧል።
አይደለም፣ እሱማ ይኸውልህ፣ እሱማ እንትን ሪሙቭ ካደረግኩት
እሺ እኔ አሁን እዚህ ጋር አለን አይደለ? 10,000 ሰው አለ፣ 10,000 ሰው አለ አይደል? ሁለት ሰዎች እንውጣና account ከፍተን ኢሜሉን on አድርጌዋለሁ እኔ የዛን ሰው account password ኡንና ኢሜሉን የከፈተበትን ስልክ ቁጥሩን ይቀይረው። እኔን ካስወጣኝ የዛን ሰው account ካስወጣው አይ እኔ ልቀጣ እዚህ ጋር
Passkey ላይ save ካደረገው ይኸውልህ፣ passkey ላይ save አድርገን ምናምን በሆነ ሰው እንደዛ
Save አድርገሽው አይደለም፣ ቀፎ ላይ on አድርጎ ካስቀመጠው ይልሽ ሰውየው ራሱ login ብሎ ካልወጣ ሲገባ ነው።
ቀፎ ላይማ
እዩ ሄለን፣ መልሶ ሲገባ ነው የሚጠይቀው። አጥፍቶት መልሶ ሲገባ password ይጠይቀዋል፣ ኢሜል ይጠይቀዋል፣ ስልክ ቁጥር ይጠይቀዋል። ይሄ ካልሆነ እኔ ውሸት ነው።
ጠየቀሽ ነው።
የኢትዮጵያ ሲም ነው የውጭ ስልክ ነው ያስገባችው ሄለን?
የኢትዮጵያ።
Hourly ranking ላይ ምናምን ታዲያ እንዴት ነው የምትገቢው? ይሄ normal region እየቀየርሽ ነው?
Yeah፣ በ VPN እኔ ለብዙ ጊዜ ይጠቀማለሁ።
Okay። ለምን መሰለሽ፣ እኔ አሁን ለምሳሌ ማለት ነው ሁለተኛ account ያለ እና ሁለተኛ account አሁን ኢሜይሉንም ስልኩንም እኔ ቀይሬዋለሁ። የሁለተኛ account ማለት ነው። ግን እኔ አሁን ኢትዮጵያ አይደለሁም ያለሁት። ግን አሁን እኔ እዚህኛው ስልኬ ላይ ገብቼ add account ብዬ ብገባ በ Face ID ያስገባኛል። ገባሽ? Passkey ማለት ይሄ ነው። አሁን እዛኛው ስልኬ ላይ ኮድ አይጠይቀኝም፣ ኮድ አይጠይቀኝም። ገባሽ? ግን እኔ መሆኔ ማረጋገጫ just Face ID ያስገባል፣ ፊቴን ያየዋል፣ ይከፍተዋል፣ በቃ ያስገባልኛል።
ስለዚህ በዚህ መንገድ ይሞክርና የሆነ account ሰጥቸው የሆነ ሰው በዛ ይሞክርና፣ አዲስ account ተከፍቶ የሆነ ሰው በዛ ይሞክርና በ passkey login አድርጎ መውጣት የማይችል ከሆነ በቃ ማንም እኔ እንጃ ሰውን መጠ ይሰራል።
ገባሽ? ለዛ ነው ቅድም ያልኩሽ።
የ access የኔ እዚህ በፊት የነበራቸው ሰዎች still የሚሰራ
አሁን የአንቺ iPhone ነው ስልክሽ፣ update ስታረጊው passwords የሚል የለ application ኖቹ ላይ?
ሰዎች የሚፈልጉ ሰዎች የሚወዷት ያግዟታል። ግን ቢያንስ ይህም ነገር ቢታወቅ ጥሩ ነው። ማን ነው እንደዚህ
ያላችሁ?
ማን ነው? አንድ ቁጥር ጻፊ። አንቺውን አስገቧት እስኪ።
ለእኔ ጥያቄ ካላችሁ እኔ by the way የሳምሰንግ
ማለት ያው እኔም የሆነ የነበራችሁን ነገር
ምንም ችግር የለም። እኔ
ያው ከቻልክ ተባበራት፣ አግዛት።
እኔ ምንም ችግር የለም።
ዮኒ፣ የእኛ ተነጋገሩ ተነጋገሩ የሚባለው ነገር ላይ ነው ዞሮ ያለው
ምን አለ መሰለህ እዚህ ጋር መፍትሄ
ይሄን አርጋል ይሄን አርጋል በሚለው ዙሪያ አይደል፣ እናንተ ትተዋወቃላችሁ።
ልጅቷ መረዳት አለባት። ይሄን ያህል ብር ካጣች ለኪነዋ መረዳት አለባት። Yes፣ መረዳት አለባት። ግን እንዲህ አይነት ነገሩን ለማውጣት ማለት ነው ተጠቃሚ እዛ ጋር ያለውን ሰዎች IP address maybe በእንደዚህ አይነት ችሎታ ያላቸው trace ማድረግ የሚችሉ ምናምን ማንነቱን ለማወቅ ነው እንጂ የሚመለስ ነገር የለም። በግልጽ ነው የምነግርህ። የወጣ TikTok አይደለም ለእንደዚህ አይነት ነገር ምንም ብትላቸው በ communication ነው የምታገኛቸው። እንደዚህ አይነት ነገር ላይ ደግሞ የሚያስፈልገውን security measure
ተሙን አስገቢው። ተሙን አንዳንድ ቁጥር እየጻፈልሽ ነው። አስገቢ።
እና ይሄ መደወል ትችያለሽ። ጥያቄ ካለሽ ምናምን figure out ማድረግ ካለብን anytime ማድረግ እንችላለን። እኔ በማውቀው በችሎታዬ ላግዝ እችላለሁ፣ ሞክራለሁ። ያቅሜን ማለት ነው።
አንተ
እነኛ email address ኡ እዛ ጋር register የተደረገውት ነገሮች እሱን screenshot አድርጋ ከነበረ IP address ኣቸው ሊገኝ ይችላል። ለምን? Because በዛ መታየት ይችላል። እነኚህ ሰዎች ኮምፒውተር ላይ login ሲያደርጉ አንድ አይደለም፣ በስልክና በኮምፒውተር ካደረጉት anytime አንዱ ሪሙቭ ቢደረግ አንዱ ይኖራል። ችግሩ ግን እዛ device ኣችሁን check አድርጉ። ሁላችሁም እንደዚህ አይነት ነገር የምታደርጉ ከሆነ device check አድርጉ። ምን አይነት ማን ማን access እንዳለው ሁል ጊዜ check መደረግ አለበት። እና ማንም ሰው ደግሞ ያለ አንተ ፈቃድ access ሊኖረው አይችልም በጭራሽ። በዚህ level እንግዲህ sophisticated hacker ካለን እኔ ሄለንን attack ከማድረግ ስንት ባለ ሀብቶች attack መደረግ
እኔ ዮኒ ለአንተ አንድ ጥያቄ አለኝ።
አይ፣ ለምን ይሄ happen እንዳደረገ ታውቃለህ? የቲክቶክ ሊዘጋ ሲል ጊዜ ላይ ገንዘብ ብዙ ገንዘብ አለው account ኤ ላይ ማውጣት አልችልም ምናምን እያለች ነበር።
ለእሱ አንድ ነገር እንዲረዳት ልጠይቀው ነበር፣ አቋረሽኝ። ግን አሁን እንደዚህ አይነት ሙያ ያላቸው ሰዎች ጎን ካሉ ይርዷትና ኢሜሉ ምናምን ያውጡላት። አንተም ተነጋገራችሁ፣ እየተደማመጣችሁ ነው። እሷም ጠይቃለች፣ አንተም የመለስከውን መልሰሃል። ግን ጎን ላይ እንደዚህ አይነት ጥልቅ የሆነ ሙያ ካላቸው፣ ቲክቶክ በነገራችን ላይ ከሌላው app የተለየ ነው። በጣም ነገሮች ሁሉ እንትን ናቸው። ስለዚህ በዚህ ሙያ ላይ የተሰማሩ ሰዎች ካሉ በጎንህ ይርዷት። ያለውን ነገር ኢሜይሏ ምናምን እና የተሰረቀችበትን ሌባዋን ብቻ ያሳውቋል። ገንዘቡን እንግዲህ እኛም የቻለውን እንረዳታለን። ብቻ ተባበራት።
ደስ ይለኛል። እኔ ምንም ችግር የለብኝም። እኔ እኮ እስከ ዛሬ እኔ እኮ ቲክቶክ ከጀመረ ጀምሮ ብዙ ሰዎችን አገልግያለሁ ያለ ምንም ችግር ማለት ነው። እስካሁን እኔ complain የመጣብኝ ነገር የለም።
አይ፣ ከዚህ በፊትማ የሆነ የሆነ ችግር እኮ ነበር
ከዚህ በፊት የነበረው ችግር
ቤታዬ፣ አንድ ጊዜ እኔ እና እሱ ነን።
በእርዳታ እኮ ነው። እርዳታ በገዛ እጄ ራሴ ባደረጉት፣ organize ባደረጉት እርዳታ ነው የተጓዝኩት። ሌላ ነገር አይደለም። ይሄ እኮ ግልጽ ነው። እኔ ነኝ እንደውም ትልቁ
አሁን እኮ የሆነ ይኸውልሽ ቤታ፣ ጎኔ የማውቃቸው እንደዚህ ስለ ቲክቶክ ስለ hacker በደንብ ጠንቅቀው የሚያውቁ ሰዎች አሉ። ሊረዷት ይችላሉ አለ። የሚያስረዳት ከሆነ እንዲረዳት ማድረግ ደግሞ ይሄ ትልቅነት ነው። ገብቷችኋል አይደለ? እና ተባበራት። ትላንትም ገንዘቧን ስተዋጣላት ነበር። አሁንም ያለውን ነገር እንዲረዷት አድርግላት። እንደዚህ አይነት ሙያ ያላቸው ጓደኞች ካሉ፣ የምታውቃቸው፣ በቅርብ የምታውቃቸው ሰው ካሉ ኢሜይሉን ብቻ ስሙን እንዲያወጡልኝ።
ይኸውልህ ኢሜይሉማ የለም እኮ አሁን እቺ ይኸውልህ እዚህ ጋር በ login እዛ እንዳየሁት ይኸውልህ በኮምፒውተር ነው login የተደረገው። አንድ ደግሞ ሌላ unknown device አለ። እነኚህ device ኦች በአንድ ላይ ሊገቡ የሚችሉት ይኸውልህ somehow she gave them access ለአንድ ጊዜ ወይም ደግሞ የሆነ ነገር ተፈጥሯል በዛን ሰዓት። እነኚህ መጀመሪያ ላይ ብር ያወጡላት ሰዎች multiple access አግኝተው ይሆናል። This is what happened። የእኔ ጥርጣሬ ምንድን ነው? አንዴ እንዲያወጡ እድል የሰጠቻቸው ሰዎች ማለት ነው በኮምፒውተራቸው እና በስልካቸው ገብተዋል። PayPal ኡ እኮ ይኸውልህ አሁን ለ PayPal ኡን setup ለማድረግ ሲቻል password እና login identification ይፈልጋል። እና ያ ሰው ገብቶ ያንን setup ካደረገ በኋላ ማለት ነው በስልክና በኢሜይል ከገባ፣ በኮምፒውተር ከገባ በአንደኛው access ሊኖረው ይችላል። ይህ ሰው እኮ።